በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወርኃ ጥር ብሩክ 10 ሰዓተ መዓልቱ ወእምዝ ይትዌሰክ ወአመ አሐደ በዛቲ ዕለት ኮነ ስምዐ ቅዱስ እስጢፋኖስ ሊቀ ዲያቆናት ወቀዳሚ ሰማዕት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተባረከ የጥር ወር የመዓልቱ ሰዓት 10 ነው። ከእንግዲህም ይጨምርለታል። በዚችም ጥር 1 ቀን የዲያቆን አለቃ የሰማዕታት መጀመሪያ የሆነው የከበረ እስጢፋኖስ ምስክር ሆኖ ሞተ። ለዚህ ለከበረ እስጢፋኖስ የእግዚአብሔር ኃይልና ጸጋ የተመላው ሰው እንደነበርና በሕዝቡም መካከል ታላላቅ ታምራትንና ጽድቅም ሥራን ይሠራ እንደነበር የሐዋርያው ሥራ የተባለ መጽሐፍ ስለ እርሱ ምስክር ሆነ። ከዚህ በኋላ አይሁድ ቀኑበት፣ የሐሰት ምስክሮች የሚሆኑ ሰዎችንም አስነሱበት። ይህን ሰው በሙሴና በእግዚአብሔር ላይ የስድብ ቃልን ሲናገር ሰምተነዋል እንዲሉ ሐሰትን አስተማሯቸው። ሕዝቡንና ሽማግሌዎቹን ጸሐፊዎቹን አነሳሷቸው። አዳርሱን ብለው ከበው እየጎተቱ ወደ ሸንጎ ወሰዱት። የሐሰት ምስክሮችንም አቆሙበት። እነርሱም ይህ ሰው በቤተ መቅደስ ላይ በኦሪትም ላይ ስድብን ሲናገር ተው ብንለው እምቢ አለ። የናዝሬቱ ኢየሱስ ቤተ መቅደሳችሁን ያፈርሰዋል፣ ሙሴ የሰጣችሁን ኦሪታችሁንም ይሽራል ሲል ሰምተነዋል አሉ። በአደባባይ ተቀምጠው የነበሩት ሁሉ ተመለከቱ፣ ፊቱንም የእግዚአብሔር መልክ ፊት ሆኖ አዩት። ሊቀ ካህናቱም እውነት ነውን? እንዲህ አልክ አሉ። እርሱም እንዲህ አለ፣ ወንድሞችና አባቶችን ስሙ። ወደ ካራን ከመምጣቱ አስቀድሞ በሶርያ ወንዞች መካከል ሳለ ለአባታችን ለአብርሃም የክብር ባለቤት እግዚአብሔር ተገለጠለት። ከአገርህ ውጣ፣ ከዘመዶችህም ተለይ፣ እኔ ወደማሳይህ አገር ና አለው። ከዚህ በኋላ ከከለዳውያን ወጥቶ በካራን ተቀመጠ። አባቱም ከሞተ በኋላ ዛሬ እናንተ ወዳላችሁባት ወደዚች አገር አመጣው። ከዚህም በኋላ የግዝረትን ሥርዓት ሰጠው። ይስሐቅንም በወለደው ጊዜ በስምንተኛው ቀን ገዘረው። እንዲህም ይስሐቅን ያዕቆብን ገዘረው። ያዕቆብም 12ቱን ነገድ አባቶችን ገዘረ። የቀደመ የአባቶቻችንን በዮሴፍ ላይ ቀንተው ወደ ግብፅ አገር ሸጡት። እግዚአብሔር ግን አብሮት ነበር፣ በመከራውም ሁሉ አዳነው። በግብፅም ንጉሥ ለፈርዖን ፊት ዕውቀትን በመውደድ ሰጠው። በግብፅ አገር ሁሉም በቤቱ ሁሉ ላይ ሾመው። ነገርም በማስረዘም በሰሎሞን እጅ እስከ ተሰራችው ቤተ መቅደስ ያለውን ተረከላቸው። ከዚህ በኋላ ድምፁን ከፍ ከፍ አድርጎ እናንተም እንደ አባቶቻችሁ ዘወትር መንፈስ ቅዱስን የምታሳዝኑት፣ ዓይነ ልቦናችሁ የታወረ፣ እዝነ ልቦናችሁ የደነቆረ አንገተ ደንዳናዎቹ አላቸው። አባቶቻችሁ ከነቢያት ያላሳደዱት ያልገደሉት ማን አለ? እናንተ ክዳችሁ የገደላችሁት የአምላክን መምጣት አስቀድመው የነገሯችሁን ገደላችኋቸው። በመላእክት ሥርዓት ኦሪትን ተቀብላችሁ አልጠበቃችሁም። ይህንንም ሰምተው ተበሳጩ፣ ልባቸውም ተናደደ ተነሳሳ፣ ጥርሳቸውንም አፋጩበት። በእስጢፋኖስም መንፈስ ቅዱስ አደረበት። ሰማይም ተከፍቶ ኢየሱስ በእግዚአብሔር ቀኝ ተቀምጦ የእግዚአብሔር ክብር አየ። እነሆ ሰማይ ተከፍቶ የሰው ልጅም በእግዚአብሔር ቀኝ ተቀምጦ አያለሁ አለ። ጆሮአቸውን ይዘው በታላቅ ድምፅ ጮኹ። በአንድነትም ከበው ጎተቱት። እየጎተቱትም ከከተማ ወደ ውጭ አውጥተው በደንጊያ ወግረው ገደሉት። የገደሉትም ሰዎች ልብሳቸውን ሳውል ለሚባል ጎልማሳ ልጅ ያስጠብቁ ነበር። ጌታ ኢየሱስ ክርስቶስ ሆይ ነፍሴን ተቀበል እያለ ሲጸልይ እስጢፋኖስን በድንጋይ ወገሩት። ዘለፍለፍ ባለ ጊዜም ድምፁን ከፍ አድርጎ አቤቱ ይህንን ኃጢአታቸውን ይቅር በላቸው፣ በደልም አታድርግባቸው። ይህንንም ብሎ አረፈ። ደጋግ ሰዎችም መጥተው የእስጢፋኖስ ሥጋ ወስደው ቀበሩት። ታላቅ ለቅሶም አለቀሱለት። ለእግዚአብሔር ምስጋና ይሁን። እኛንም ሐዋርያና ሰማዕት በሆነ በእስጢፋኖስ አማላጅነት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህች ዕለትም ከከሃዲው መክሲሚያኖስ ዘመን መንግስት ከሶርያ አገር የከበረ ለውንዲኖስ በሰማዕትነት ሞተ። የዚህንም ቅዱስ ዜና እግዚአብሔርን የሚያመልክ ተጋዳይ እንደሆነ ንጉሥ መክሲሚያኖስ በሰማ ጊዜ ልኮ ደርሶ አስመጣው። ሃይማኖትን ትቶ አማልክቶቹንም ያመልክለት ዘንድ ብዙ ገንዘብ አቀረበለትና ይሸነግለው ጀመር። የከበረ ለውንዲዮስ ግን ዘበተበት፣ ስጦታውንም በማቃለል ክብሩን አጎሳቆለ። የረከሱ አማልክቶችን ረገመ።
ያን ጊዜ እጅግ ተቆጥቶ በመንኮራኩር ውስጥ ሰቅለው ጽኑ የሆነ ስቃይን እንዲያሰቃዩት አዘዘ። ንጉሥ እንዳዘዘው አደረጉበት። የክብር ባለቤት ጌታችን ግን ያለ ጥፋት በጤና አወጣው። ዳግመኛም በብረት ዘንጎች ይደበድቡት ዘንድ ቅባትና ስብንም በታላቅ ድስት አፍልተው ቅዱስ ለውንዲዮስን ከውስጡ ይጨምሩት ዘንድ አዘዘ። ይህ ሁሉ ስቃይም አሰቃዩት። የክብር ባለቤት ጌታችን ኢየሱስ ክርስቶስም ያጽናናውና ያስታግሰው ያለ ጉዳትም በጤንነት ያስነሳው ነበር። ማሰቃየቱንም በደከሙ ጊዜ ራሱን በሰይፍ እንዲቆርጡ ታዘዘ። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበለ። ከሥጋውም ድንቆች የሆኑ ብዙ ታምራቶች ተገለጡ። ዜናውም በሶርያ አገር ሁሉ ተሰማ። አብያተ ክርስቲያናት፣ ገዳማት ተሰሩለት። ከገዳማቱም በአንዲት የአንጾኪያ ሊቀ ጳጳሳት የሆነው የከበረ ሳዊሮስ በሕፃንነቱ ተጠመቀባት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን የእስክንድርያ ሀገረ ሊቀ ጳጳስ የከበረ አባት አባ መቃርስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 69ኛ ነው። ከእርሱም በፊት የነበረ አባ ሚካኤልም ባረፈ ጊዜ ኤጲስቆጶሳትና ሊቃውንቱ የግብፅን ታላላቆች ሁሉ ወደ አስቄጥስ ገዳም መጥተው ለዚህ ለከበረ ሹመት ስለሚገባው ከዋሻ ውስጥ ከሚኖር ደጋግ ገዳማውያን ሲያጠያይቁና ሲመረምሩ ኖሩ። ከዚህም በኋላ አንድ ጻድቅ ሰው ስለ እነዚህ አባት ነገራቸው፣ እንዲህም አላቸው። በአባ መቃርስ ገዳም የሚኖር ቀሲስ አባ መቃርስ እርሱ ለዚህ ሹመት ይገባል። በዛንም ጊዜ ፈልገው ያዙት። እርሱም እኔ ለዚህ ሥራ የማልጠቅም በደለኛ ነኝ እያለ ሲጮህ ያለ ፈቃዱ አስረው ወሰዱት። ሊቀ ጵጵስና ሾሙት እንጂ እርሱም የሚላቸውን ቃሉን አልሰሙትም። ከዚህም በኋላ የሊቀ ጵጵስና ሥራ መስራትን ጀመረ። በግብፅም አገር በሁሉም ቦታ ኤጲስቆጶሳትን ካህናትን ሾመ። ብዙ አብያተ ክርስቲያናትንም አደሰ። ጊዜውም ያለ ሐዘን የጤንነትና የሰላም ጊዜ ነበር። ሹመቱም 27 ዓመት ከ41 ቀን ኖረ። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚህች ዕለት የከበረ የአክሲሞስ ሰማዕት የምስክርነት ተጋድሎን ፈጸመ። ዜናቸውም እንዲህ ነው። አክሚም በሚባል አገር ሹም የሆነ አንድ ሰው ነበር። በወርቅ በብር ባለጸጋ ነው። ስሙም አልሲድማልዲዮስ ይባላል። ስማቸውም ዲዮስቆሮስና ሰከላቢዮስ የሚባል ሁለት ልጆችን ወልዶ እነርሱም ከመጾምና ከመጸለይ ጋር እግዚአብሔርን በመፍራት አደጉ። አባታቸውም በሞተ ጊዜ ምንኩስናን ተመኙ። የእግዚአብሔር መልአክ ተገልጦላቸው ወደ ገዳማዊ አባ ሙሴ ገዳም እንዲሄዱ አዘዛቸው። ሄደውም በዛ መነኮሱ። ድንቆች ታምራቶችንም እያደረጉ በብዙ ተጋድሎ ኖሩ። ከጥቂት ወራትም በኋላ ዲዮስቆሮስና ሰክላቢዮስንም ዲቁና ተሾሙ። ዲዮቅልጥያኖስም የክብር ባለቤት ክርስቶስን በካደ ጊዜ ለጣዖታት የማይሰግዱ ክርስቲያኖችን ሁሉ ይገድል ዘንድ የአንዴናውን ገዢ አርያኖስን አዘዘው። አርያኖስም አክሚም ከተማ በደረሰ ጊዜ ኤጲስቆጶሱን አባ በኑዲያስን ያዘውና አስሮ ወደ አገር ውስጥ ገባ። የእግዚአብሔር መልአክ ሚካኤልም ለዲዮስቆሮስና ለሰከላቢያኖስ ተገለጠላቸው። ወደ መኮንኑም ሂደው የምስክርነት አክሊልን እንዲቀበሉ ነገራቸው። እነርሱም ታኅሳስ 28 ቀን 24 መነኮሳት ሆነው ሄዱ። ወደ አክሚም ከተማ ሲደርሱ በመድኃኒታችን ኢየሱስ ክርስቶስ ቤተ ክርስቲያን ውስጥ የከበረ የልደት በዓል ለማክበርና ስለከበረ ስሙም ይሞቱ ዘንድ የክርስቲያኖች ወገኖች ከሴቶቻቸውና ከልጆቻቸው ጋር ተሰብስበው አገኟቸው። ኤጲስቆጶሱም አባ ብኑዲያስን ከእርሳቸው ጋር ገባ። በማግስቱም አባ ብኑዲያስ ቀደሰ። አጊዮስ ወደሚባል በደረሰ ጊዜ መላእክቱ እንዲህ ብለው በታላቅ ድምፅ አመሰገኑ። ቅዱስ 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 እግዚአብሔር አሸናፊ ፍጹም የጌትነት ምስጋና በሰማይና በምድር የመላ ነው። ያን ጊዜ መድኃኒታችን በመሠዊያው ታቦት ላይ ተቀምጦ መላእክትም በዙሪያው ቆመው ቁርባኑን እያነሱ በካህኑ እጅ ላይ በማድረግ የተሰበሰቡትን ሲያቆርባቸው ቅዱሳኑ አዩት። በዛንም ጊዜ መኮንኑን አርያኖስን ደረሰ። ተቆጥቶም ወደ ቤተ ክርስቲያን ገብቶ ስማቸው ብህዋፍና ዊሂን የሚባሉ ሁለት የሀገር አለቆችን ይዞ ራሳቸውን በሰይፍ ቆረጠ። ከእነርሱም በኋላ ዲያቆናትን፣ ንፍቀ ዲያቆናትን፣ መዘምራንን፣ የቤተ ክርስቲያን ሹሞችን ደማቸው ከቤተ ክርስቲያን ደጃፍ ወጥቶ 20 ክንድ ያህል እስኪጎርፍ ሴቶቹና ልጆቹንም ሳያስቀር አረዷቸው። ከዚህ በኋላ ኤጲስቆጶሱን አባ ብኑዲያስን፣ ዲዮስቆሮስን፣ ሰክላቢያኖስን ከእርሳቸውም ጋር ያሉ መነኮሳትን ከእርሱ ወሰዷቸው።
ለጣዖታትም ይሰግዱ ዘንድ ሸነገሏቸው። እምቢ ባሏቸውም ጊዜ አጥንታቸውን እስኪሚለይ ድረስ ይደበድቧቸው ዘንድ አዘዘ። የእግዚአብሔርን መልአክ ቅዱስ ሚካኤል ተገልጾላቸው አዳናቸው። የአርያኖስም የጭፍሮቹም ታላላቆች ኮሪያኖና ፊልሞም ከጭፍሮቻቸው 40 ሰዎች ይህንን ድንቅ ታምራት አይተው በክብር ባለቤት ጌታችን ኢየሱስ ክርስቶስ አመኑ። ወደ እሳት ማንደጃውም እንዲጥሏቸው አዘዘ። ተጋድሏቸውንም ታኅሳስ 30 ቀን ፈጸሙ። ከተሰበሰቡትም ብዙዎቹ የሚያስገድዷቸው ሳይኖር በእውነተኛ አምላክ በክርስቶስ እናምናለን እያሉ ወደ እሳቱ ማንደጃ ራሳቸውን ወረወሩ። ምስክርነታቸውንም እንደዚህ ፈጸሙ። ከዚህ በኋላ ጥር 1 ቀን ዲዮስቆሮስና ሰክላልቢዮስ ታስረው ሳሉ የመላእክት አለቃ ቅዱስ ሚካኤል ተገለጠላቸውና ምስክርነታቸውን እንዲፈጽሙ አበረታቸው። በነጋም ጊዜ ለአማልክት ስለመስገድ አርያኖስ ተናገራቸው። አይሆንም ባሉትም ጊዜ የዲዮስቆሮስ ዓይኖቹን ያወልቁ ዘንድ አዘዘ። ቅዱሱም የወለቁ ዓይኖችን አንስቶ ወደ ቦታቸው መለሳቸው። መኮንኑ ሉኪዮስም አይቶ ከሰራዊቱ ጋር በጌታችን ኢየሱስ ክርስቶስ አመነ። ወደ እሳትም ወረወሯቸው፣ ምስክርነታቸውን ፈጸሙ። ከዚህ በኋላ የከበሩ ሰማዕታትን ይገድሏቸው ዘንድ አርያኖስ አዘዘ። ሲጸልዩም የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገለጠላቸው። ስማቸውን ለሚጠራ መታሰቢያቸውን ለሚያደርግላቸው ለሚጽፍ ከቅዱሳኑ አንድነት ይቆጠሩ ዘንድ ቃል ኪዳን ሰጣቸው። ከዚህም በኋላ ወታደሩ ቀርቦ የቅዱስ ዲዮስቆሮስን ራስ ቆረጠ። ሰክላቢዮስንም ከወገቡ ላይ ቆረጡት። 24ቱ መነኮሳት ከቁመታቸው ሰነጠቃቸው። በዚችም ጥር 1 ቀን ሁሉም ተቆረጡ። ከዘመዶቻቸው የሆነ ሳሙኤል በአብ በወልድ በመንፈስ ቅዱስም በከበረች ቤተ ክርስቲያን ውስጥ ቀበራቸው። በአገረ አክሚም የተገደሉ ሰማዕታትም ቁጥራቸው 8140 ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በሁሉም ቅዱሳን ሰማዕታት ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን በሰማዕትነት የተገደሉ እሊህና ዛሬና ትላንት ከተገደሉት ሌላ ዲዮቅልጥያኖስ የገደላቸው ቁጥራቸው ካህናት 800፣ ዲያቆናት 130፣ መምህራን 53፣ የቤተ ክርስቲያን ሹማምንት 80፣ መሳፍንት 32፣ ንፍቀ ዲያቆናት 150፣ ሕዝባውያን 8 8400 ነው። በረከታቸው ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳኑ ጸሎት ይማረን ለዘላለሙ አሜን። ይቆየን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።